እማሆይ ከሳቸው ርቀው ቅጠላ ቅጠሉን እርስ በእርስ አያይዘውና ጭራሮ በር ሰርተው እዛች ውስጥ እስከ ወገባቸው የሚያደርስ ጉድጓድ ቆፍረው በቀዳሚት ሰንበትና በሰንበተ ክርስቲያን ትንሽ ለማረፍ ካልሆነ በቀር ልክ እንደተተከለ ዛፍ ቀንና ሌሊት ተተክለው እንባቸውን እንደ ውሃ እያፈሰሱ በጸሎት ወደሚኖሩት ሄደው ጸሎታቸውና ቡራኬያቸውን ተቀብለው፣ አባቴ ወደዚህ በረሃ እንዴት መጡ? እኔ ኃጥእ ልጆን ሰምቼ እታነጽ እጸናበት ዘንድ ይንገሩኝ አሉ በትህትና።
አይ ልጄ፣ ጌታ የት ጥልህ ብሎ ታሪክ ካላቸው አባቶቼ እናቶቼ ጋር ቀላቀለኝ እንጂ እኔስ እዚህ ግባ ተብሎ የሚወራ ታሪክ የለኝም። ግን ከጠቀመሽ ስሚው ልጄ፣ ዛሬ ሌሊት ላይ ፈጣሪ ስላመለከተኝ ልንገርሽ
አሉና፣
ይኸውልሽ ተወልጄ ያደግኩት አዲስ አበባ ነው። እኔ 12ኛ ትምህርቴን በጥሩ ውጤት ጨርሼ ዩኒቨርሲቲ ገባሁ። እዛም በትጋት ተምሬ ከተማሪዎች ሁሉ በልጬ በከፍተኛ ማዕረግ ከወርቅ ሽልማት ጋር ተመርቄ ለከፍተኛ ትምህርት አሜሪካን ሄድኩ። እዛም በትጋት ተምሬ በከፍተኛ ማዕረግ ተመርቄ ወደ ጀርመንና እንግሊዝ ሄጄ እዛም ትምህርቴን አጠናቀቅኩ። ብቻ የአራት ዲግሪ ባለቤት ሆንኩ። ከዛ በትምህርቴና በእውቀቴ በጣም ትልልቅ ቦታዎች፣ ስራዎች አገኘሁ። በአጭር ጊዜ ውስጥ ሀብት ጓዙን ጠቅልሎ መጣ። መኪና ከአንድ ሁለት ገዛው። አለ የተባለ ጥሩ ቤት ገዛው። በቃ ሁሉ ተሟላ። ግን ሁሌ በውስጤ ደስተኛ አልነበረም። ሁሌም ቢሆን ባዶነት ይሰማኛል። ይህ ሁኔታ እየረበሸኝ ሁሉ ነገር አስጠላኝ። ምናልባት የሰው ሀገር ስለሆነ ይሆናል ሀገሬ ስገባ ይተወኛል ብዬ ንብረቴን ሽጬ 10 ዓመት የኖርኩባትን አሜሪካን ጥዬ ወጣሁ። ከመጣሁም በኋላ እዚህ መኪናውም ቤቱም እቃውም አስፈላጊ የሆነ ነገር ሁሉ አሟላው። ግን ባዶነቴ ያው ነው። ለእናቴ ስነግራት እስቲ አግባ ያኔ ትረጋጋለህ ብላ የጨዋ ልጅ ፈልጋ ዳረችኝ። ግን ምንም፣ ሁሌ ባዶ፣ ሁሌ የማላውቀው ስጋትና ጭንቀት ብቻ ሆነ። ለባለቤቴና ለእናቴ ይምሰል ደስተኛ ለመምሰል ብሞክርም አልሆነም። አንድ ቀን ከጓደኞቼ ጋር ወደ ጣና ለሽርሽር ሄድን። እግረ መንገዳችንን ጣና ሐይቅ ላይ ያሉ ገዳማትን ጎበኘን። በዚህም ጊዜ አንድ ምድራዊ መልአክ የመሰሉ አባት ልጆቼ፣ ሰው ዓለምን ሁሉ ቢገዛ ቢነዳ ነፍሱን ከጎዳ ምን ዋጋ አለው? ከዓለም ምን ደስታ ይገኛል? ዓለም ሞልቶ ቢተርፋት የውስጥ ደስታና የመንፈስ እርካታን አትሰጥም። እነዚህ የሚገኙት ከፈጣሪ ብቻ ነው። እሱ ብቻ ነው ጎዶላችንን የሚሞላው፣ ውስጣችንን የሚያስደስተው ብለው ሰፋ ያለ ትምህርት ሰጡን። በቃ ይሄ በትምህርት፣ በሀብት፣ በወገን፣ በስልጣኔ ብዛት የማይገኝ የውስጥ ሰላምና ደስታ እሱ ጋር በነጻ ከተገኘ ምን እጠብቃለሁ ብዬ ቅሌን ጨርቄን ሳልል ወጥቼ ያንን ሰላምና የመንፈስ እርካታ ለማግኘት ወደ ገዳም ገባሁ። እውነትም ያ የሚያውከኝና ሰላም ያሳጣኝ ጸጥ አለ። ውስጤ በደስታ በራ። ለ8 ዓመት የገዳሙ እረኛ ሆኜ ኖርኩ። አንድ ቀን ከሌሎች ጋር የገዳሙን ከብቶች እያበላን ርቀን ሄድን። ድንገት አንድ ከዚህ በፊት እዛ ቦታ ያላየሁት ውብ ቤተ ክርስቲያን አየሁ። የአካባቢው መዓዛ ይሄ ነው ተብሎ መግለጽ ያስቸግራል። ጓደኞቼ እኔ ያየሁትን እንዲያዩ ብጠቁማቸው ሊያዩ አልቻሉም። ጭራሽ በቁሙ ያልማል ብለው አሾፉብኝ። ብቻ ያ ቤተ ክርስቲያንና ያ መዓዛ ዛሬም ከፊቴ ዛሬም ላፍንጬ እየሸተተ ነው። በቃ ከዛን ቀን ጀምሮ በድጋሜ ለማየት እዛ ቦታ ብመላለስ ብመላለስ ላየው አልቻልኩም። አጥር ላይ ያንጠለጠሉትን ኮዳ እያሳዩት አንድ ቀን ዛሬ ፈልጌ ካላገኘሁት አልመለስም ብዬ ለራሴ ቃል ገብቼ በዚች ኮዳ ውሃ ይዤና ኩርማ ዳቤ ይዤ ወጣሁ። ጫካ ለጫካ ስዘዋወር ውዬ ሲመሽ እዚቹ ቦታ አደርኩ። በቃ እዚሁ ቀረሁ። ያ ሰላም፣ ያ መንፈስ እርካታ፣ ያ ባዶነቴ በጌታ ተሞልቶ ይኸው 12 ዓመቴ በደስታና በሰላም ከፈጣሪ ጋር እየኖርኩ ነው። ዲግሪ፣ እውቀቴ፣ ሀብቴ፣ ንብረቴ፣ ቤተሰብ ያልሞሉትን ባዶነቴ ፈጣሪ ሞልቶልኝ ይኸው በደስታ እያኖረኝ ነው ልጄ። ያ አሜሪካና ልዩ ልዩ ሀገር ያሳለፍኩት ጊዜ ይቆጨኛል። ከንቱና ያለ ስራ ያለፈ እድሜ
አሉ በጸጸት። ይገርማል ያንተ ጥሪ። እስቲ ከዚህ ሁሉ ድሎት ከሞላበት ቤት ወጥቶ እዚህ በፀሐይ ሐሩር፣ በሌሊት ቁር፣ በረሃና ጥም እየተንገላቱ ይህን ያህል ደስታና መንፈስ እርካታ ማግኘት፣ አቤት ያንተ ስራ እንዴት ረቂቅ የማይመረመር ነው እያለች ሌላው አባት ጋር ደረሰች።